ሰላም፣ እንዴት ናችሁ? ዛሬ መናገር የምፈልገው ሰዎች ወደ አውሮፓ ወይ ወደ አሜሪካ ወይ ወደ ሌላ ሀገር ሄዳችሁ የፖለቲካ ጥገኝነት ወይ asylum ስትጠይቁ በተደጋጋሚ የሚሰራ ስህተት ነው የምነግራችሁ። አንድ ሰው እንግዲህ አገሩን ለቆ ሌላ ሀገር ሲሄድ አገር እንግዲህ አልተመቸውም ማለት ነው። በሆነ ምክንያት አልተመቸውም። ስለዚህ በፖለቲካ ሊሆን ይችላል፣ ወይ በጣም የኢኮኖሚ ሁኔታ ሊሆን ይችላል፣ ወይ በባህል ሊሆን ይችላል፣ ወይ በሃይማኖቱ፣ ወይ በቃ በሆነ ተፈጥሯዊ ነገር እዛ ሀገር መኖር አልቻለም። እዛ ሀገር መኖር ስላልቻለ ሌላ ሀገር ሄዷል። እዛ ሀገር የሄደበት ሀገር ተገን እንዲሰጠው አሳማኝ የሆነ ምክንያት ማቅረብ አለበት። ብዙ ጊዜ የእኛ ሕዝብ መሄዱን እንጂ ከሄደ በኋላ ለዛ ጥያቄ ምን እንደሚመልስ ምንም አይዘጋጅም። ከኔ ጋር ከኢትዮጵያ በተመሳሳይ ጊዜ የወጡ እስካሁን ወረቀት የሌላቸው ሰዎች አሉ። እነዛ ሰዎች እውቀት ስላነሳቸው አይደለም፣ የተማሩ ናቸው። ለጉዳዩ ግምት ስላልሰጡት ነው። በቃ ከሄድን ለእኛ በቀጥታ እናገኛለን ብለው የወሰኑ ናቸው። የሆነ ወይ ዲፕሎማ ይኖራቸዋል አገር ቤት፣ ወይ የሆነ ነገር ተምረዋል፣ ወይ ውጭ ሀገር ሄዶም ተምሮ የመጣ አንድ ነበር። እነሱ እግራቸው እንደነካ ወረቀት እንደሚያገኙ ነበር የሚያስቡት። ባለን ቀረቤታ ምን አስባችኋል፣ case ኣችሁ ምንድን ነው ብዬ እንኳ ስጠይቃቸው "No, no, no, case ማ ለሰው አይነገርም" ያሉኝ ናቸው ያልተሰጣቸው። እኔ ግን ሀሳቤ ያው case እኛ ሀገርም case የሚጠይቅ ሰው ስላለ፣ አሁን እኛ ሀገር አንዳንድ ሰዎች መጥቶ ጥገኝነት ይጠይቃሉ። ያ ጥገኝነት ይታይላቸዋል በህግ አካል። እኔ የሀገሬም እያለሁ ይሄን ነገር አውቆ ስለነበረ ከልጆቹ ጋር ካለን ቀረቤታ አንጻር idea ልሰጣቸው አስቤ ነበር። ግን ሁለት ጊዜ አይሆንም ከተባሉ በኋላ ነው ወደ እኔ የመጡት። ሶስት ጊዜ ነው ብዙ ጊዜ። መጀመሪያ ትጠይቃለህ፣ ውድቅ ይደረግብሃል። ሁለተኛ ትጠይቃለህ፣ ውድቅ ይደረግብሃል። ከሶስተኛ በኋላ ከሀገር ውጣ ነው የምትባለው። በ5 ቀን ውስጥ ውጣ ነው የምትባለው። እና እነሱ ሁለት ጊዜ ከተበላሸባቸው በኋላ ሶስተኛ እኔ ጋር መጥቶ ለአንዱ ለማስተካከል ሞክሬ ነበር፣ አልተስተካከልም። ምክንያቱም መጀመሪያ የተናገርከውን ነገር ነው እነሱ የሚይዙት። ከየት እንደመጣ፣ ማን እንደሆንክ፣ በፊት የተናገርከው። ለምሳሌ ስትገባ ኤርትራዊ ነኝ ብለህ ቆይተህ ስለ ኤርትራ ምንም ስለማታውቅ ኢትዮጵያዊ ነኝ ብትል መልሰህ በቃ በዛ ውሸት ይዞሃል፣ ይዞሃል በዛ ውሸት። ሲጀመር ስለማናውቀው ቦታ ነኝ ብለን ባናወራ ጥሩ ነው። ኢትዮጵያዊ ከሆንክ ኢትዮጵያዊ ነኝ ትልና ኢትዮጵያ ውስጥ ያጋጠመህን ችግር ማውራት ነው። በዛ ተዘጋጅተህ መምጣት ነው። ኢትዮጵያ ውስጥ ችግር የለም እንዴ? የግድ ኤርትራዊ መሆን የለብህም። ሱዳን ከሆንክ ሱዳናዊ ነኝ ነው ማለት ያለብህ። ምክንያቱም ከዚህ በፊት እንደተናገርኩት እነሱ ስለምጠይቀው ቦታ ጠለቅ ያለ እውቀት አላቸው። ሌላ እነሱ የመጀመሪያው asylum እንትንህን ያቀረብከው ምክንያት አልተቀበልንም፣ ውድቅ አድርገነዋል ሲሉ በሁለተኛው ላይ ሰዎች ሀሳባቸውን ቀይሮ ሌላ አይነት ታሪክ ይዘው ይሄዳሉ። ይሄማ ለእነሱ ሰርግ ነው። በቃ ይሄ ሰው የሚታመን አይደለም፣ የበፊቱም ዋሽቶ ነበር ብሎ ነው የሚሉት። ተቃዋሚ ከሆንክ፣ የተቃዋሚ ድርጅት አባል ከሆንክ ምን ደርሶብሃል? ከታሰርክ የት ታሰርክ? የታሰርክበትን ቦታ መናገር መቻል አለብህ። እና ሰው የሚመስለው አይ እኔ ለምሳሌ ቦሌ ታሰርኩኝ ብል ቦሌ እነሱ የት ያውቁታል ብለህ ነው የምታስበው። አይደለም። ነጥብ እስር ቤቱን ያውቁታል እነሱ። ተገረፍኩ ብለህም ደግሞ እኮ የተገረፍከውን ቦታ ማየት ይፈልጋሉ። ሁለት ደግሞ ነገሩን ስታስረዳቸው ልክ እኔ አሁን እንደምተርከው ታሪክ እንደሚያወራ ሰው ሳይሆን ስሜትህ፣ ቁጣ፣ ህመምህ፣ ለቅሶ መታየት አለበት። እዛ ቦታ ያጋጠመህ ነገር የፈለገ እውነት ይዘህ እንኳን በጣም ተረጋግተህ የምታወራቸው ከሆነ እንዴ የተበደለ ሰው፣ የተገረፈ ሰው እንዴት ፊቱ ላይ ምንም ሀዘን፣ ቁጣ ምናምን አይኖርም ብሎ ላይቀበሉ ይችላሉ። ስለዚህ በጣም ትኩረት፣ ወረቀት እስክታገኙ ድረስ ትኩረት ልትሰጡት የሚገባ ጉዳይ ነው። ገና ስትመጡ አይደለ እንዴ ስልክ ደውሉ ለቤተሰባችሁ ብሎ የሚሰጧችሁ? ከዛን ጊዜ በኋላ እኮ ስልክ የደወላችሁበት ቦታም ይታያል። አሁን ለምሳሌ ግብፃውያን ምን ብለው ይመጣሉ? ለግብፅ ወረቀት ስለማይሰጥ በጣሊያን ሀገር በፊት ሴሪያ ነን ይላሉ፣ ወይ ኢራቅ ነን ይላሉ። እነሱም እንደዚህ የሚሉት ዝም ብሎ አይደለም። ሄደው እዛ ሀገር ኖሮ ስራ ሰርቶ ስለሚያውቁ ቦታውን በደንብ ይናገራሉ።
የእኛ ሰው ግን የሆነ ቦታ ነው ነኝ ብሎ ሲል በቃ ሄዶ አላየውም እንዲህ በል ብሎታል። አንድ ሰው በቃ የግብር ይውጣ እንዲህ በል ብሎታል፣ እንዲህ ይላል። እንደዛ አይደለም። ሄደህም ኖረህ የማታውቀው ቦታ ነኝ አትበል። አይደለም ኢትዮጵያዊ ሳትሆን የሌላ ሀገር ሰው ነኝ ብለህ የምትለው ቀርቶ ኢትዮጵያ ሆነህ ስለማታውቀው ቦታ ማውራት የለብህም። አዲስ አበባ የምትኖር ሰው ከሆንክ ስለ ወለጋ ማውራት የለብህም። እዛው አዲስ አበባ ችግር አይጠፋም። እዛ ነው ማስረዳት ያለብህ። የወለጋ ሰው ከሆንክ ስለ አዲስ አበባ ማውራት የለብህም። ወይም የትግራይ ሰው ከሆንክ ስለ ባህር ዳር ማውራት አይገባህም። እዛ ባለህበት ቦታ የምታውቃቸውን ሰዎች፣ ባለስልጣኖቹ የሚታወቁ በዛ ዘመን ያሉትን ሰዎች፣ ችግሩ በተፈጠረበት ጊዜ ወይ አምነስቲ ኢንተርናሽናል ወይ ዓለም አቀፍ ድርጅቶች የዘገቡት ዘገባ ካለ ከዛ ጋር የተያያዘ መሆን አለበት። ምንም ኮሽታ በሌለበት ቦታ ላይ ጦርነት ነበረ ብለህ ብትል እነሱ ጦርነት እንዳልነበረ ያውቃሉ። ስለዚህ ሁል ጊዜ አንድ የምንናገራት ነገር እየተቀዳች ነው የምትቀመጠው። በሚቀጥለው ሌላ ነገር ከተናገርን አለቀ። ሌላው ምንድን ነው? ሰዎች በመንገድ ላይ ያጋጠማቸውን ችግር በማውራት ጊዜ ያጠፋሉ። እንደዚህ አድርጎኝ እንትን ሀገር እንዲህ ሆኜ እንትን ሀገር፣ ያ አይመለከታቸውም። ምክንያቱም ያለ ሀገር ስለሄድክ የአንተ ጥፋት ነው ብሎ ነው የሚያዩት። የሚያዝኑልህ መስሎ አንተ አብዛኛውን ጊዜ ስለሱ ነው የምታወራው። ያ እነሱን አይመለከታቸውም። ከሀገር የወጣበትን ምክንያት ነው ማወቅ የሚፈልጉት። ተመልሰህ ብትሄድ ምን ይገጥምሃል የሚለውን ነው ማወቅ የሚፈልጉት። ተመልሰህ ስትሄድ የምትታሰር ከሆነ መታሰር ብዙ ላያሳስባቸው ይችላል። ለህይወት የሚያሰጋ ከሆነ ነው ከለላ የሚሰጡ። ከእንደገና ሀገርህ እያለ ምን ነበረ፣ ምን ትሰራ ነበር? ስራ አልነበረኝም፣ ዝም ብዬ ከቤተሰብ ጋር ነበር የምኖረው የምትል ከሆነ አንተ የኢኮኖሚ ስደተኛ ነህ ብሎ ነው የሚገምቱት። የራስህ ድርጅት የነበረ ከሆነ፣ ቤት የነበረ ከሆነ፣ ትዳር፣ ልጆች የነበረ ከሆነ የበለጠ የሰውዬ የተገፋበት ምክንያት አለ ብለው ያስባሉ እንጂ ዝም ብለህ አንተ የተናገርከውን ሁሉ ያምኑሃል ማለት አይደለም። እና ችግር የኢኮኖሚ ነገሮችን ማውራት ብዙ ጥቅም የለውም። ጉዳዩ ወደ ኢኮኖሚ ሊወድቅ ስለሚችል ወረቀት አይሰጡም። ሌላ መንገድ ላይ ብዙ ዝባዝንኬ ከማውራት አገር ውስጥ የደረሰብህን ነገር በደንብ አስረዳ። የመንግስትን ፖሊሲ ማወቅ ይገባሃል። የሀገር መንግስት ለምንድን ነው አንተን እንደዚህ ያሳደደ? ያን ለማስረዳት እንዲመች በደንብ ስለ መንግስትም የሚወዳቸውና የማይወዳቸውን ነገሮች ማወቅ ይኖርብሃል። ስለ ብሔርም ከሆነ በብሔር የደረሰብህ ነገር በግልጽ ነው ማስቀመጥ ያለብህ። ስለዚህ አሳይለም ስንጠይቅ አንዘናጋ። ብዙ ሰው ምንም አይመስለውም። ውጭ ሀገር ከገባ በኋላ ሁሉም ነገር የሚሰጠው ይመስለዋል። እየቆየ እንደ እግር እሳት ነው የሚያቃጥለው። ይሄ በየአሜሪካ በተለያየ ሀገር 20 ዓመት 30 ዓመት ቁጭ ብሎ ወረቀት የሌላቸው ሰዎች የምታዩት ወረቀት አልፈለጉም እንዴ? ስላልፈለጉ አይደለም፣ ጠይቆ ስላልተሰጣቸው ነው። አንዳንዶች በልጅነት ጊዜ ወጥቶ ነገሮች ሳያጠኑ ነው። አንዳንዶች ሰው አታሏቸው ነው። አንዳንዶች ጠበቃ አበላሽቶባቸው ነው። ጥንቃቄ ያስፈልጋል። ስለዚህ ዛሬ ይሄን ለማካፈል ብዬ ነው። አመሰግናለሁ። እግዚአብሔር ይስጥልኝ።